Hello፣ ሰላም ጤና ይስጥልኝ። ዛሬ ደግሞ በምንድን ነው ይዤ የመጣሁትኝ? ላዛኛ፣ ሽንኩርት፣ ነጭ ሽንኩርት፣ ጅንጅብል፣ pasta sauce white one፣ ይሄንን እንዲሁም ደግሞ ይሄንን ማይረሳና መቼም መጨመር ያለበት ይሄንን ዘይት እንደምታውቁት፣ እንዲሁም ደግሞ ጣዕሙ ለየት እንዲል pesto አረግበታለሁ። Red pesto አንድ ሁለት spoon እና እንደዚሁም ደግሞ ስለዚህ አሁን እንዳለ ልከታተፍ ምን ልበልና ሙያዬን ታያላችሁ። ሙያ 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 ሙያ። እንዴት ናችሁ? ምን እያደረጋችሁ ነው ዛሬ? እኔ ደግሞ ምን ሳይ ይሄ ጩኸቱ አይደለም፣ ምንም ማድረግ አልችልም። ሽንኩርት እንዳንተ እንዴት ነው የምትከትፉት? እኔ እንደዚህ ጎረድ ጎረድ ነው የማደርገው፣ ምክንያቱም እዛ ገብቶ መብሰሉ ስለማይቀር ብዙም እንትን አይልም ማለት እየየለ ነው። አንዳንድ ሰው መነጽር አድርጎ የሚቆርጥ አለ አይደለም? እንደዛ ማድረግ ነበረብኝ። እስኪ ሙያሽ ሙያሽ ይነገርልሽ ጨመርኩት ማለት ነው። እሱን እያቁላላሁኝ ምን አዲስ በጣም እንትን የሚል ነገር ነው። ይሄንን አብስሎ የሚያውቅ ሰው አለ? ሳያ ይኖራል መቼስ። እኔ በቀደም ፒዛ ስከፍት ከነእንትኑ ከተትኩኝ፣ ጩኸቱ አይደለም፣ ከነ ካርቶኑ። ከዛ እንደ ፒዛው ምን ሆኖ ነው የሚቆየው ብዬ ከፍቼ ሳይ ከነ ካርቶኑ በራሴ ስቄ። አሁን ይሄ ይበስላል አይደለም? እና የምንሰማውን መስማት ጥሩ ነው። መስማትን የመሰለ ነገር ጥሩ ነገር የለም። ምክንያቱም ስንሰማ ነው information የምናገኘው፣ ስንሰማ ነው አስተያየት ማለት አይምሯችን develop የሚያደርገው ስንሰማ ነው። ስንሰማ ስንሰማ፣ ስንማር ስንማር፣ ማወቅ ማወቅ። ግን ሰማን አወቅን ማለት ራሳችን ደግሞ analyze ማድረግ ያለብን ነገሮች አሉ። ሰው ባወራ ቁጥር አምኖ ግር ብሎ follow ማድረግ፣ ከዛ ደግሞ የሆነ ነገር ሲባል ግር ብሎ እዛኛው ጋር መሄድ እና የምንከተለውንም ሰው እንወቅ። በደፈናው ሰውን ሁሉ አንመን። ቴክኖሎጂው እየላቀ ነው። ገና አየር ገና moon ላይ ለመሄድ ሰው እየሰራ ነው። እኛ ገና ለገና ማሽን እዚህ ጋር earphone ተደርጎ የሆነ ኮልኮሌ ተደርጎ ስለተዘፈነ የሰይጣን ነው ማለት በጣም የሚከብድና በጣም የሚያሳፍር ነገር ነው። የምታውቁት ልጅ እንደው ከበድ ያለ ነው፣ ለማመን ከበድ ያለ ነው። ደግሞ ያልተማረ ሕዝብ፣ ያልተማረ የማያውቅ ሰው ደግሞ ሲሰማ የምር መስሎት ይጨናነቃል። በቃ fear ነው፣ ፍርሃት ነው ለህዝቡ፣ ፍርሃት ነው ላልተማረው ሰው ፍርሃት ነው የሚለቀው። ፍርሃት ደግሞ በአጠቃላይ እምነት የግል ነው። ግን ሰውን አስፈርቶ እመኑ ማለት ይሄ fair አይደለም። ይሄ ጥሩ ጥሩ አካሄድ አይደለም። ምክንያቱም even አሁን ለምሳሌ ለሆነ ሰው እርዳታ ስትሰጡ በግድ ተገዳችሁ የምትሰጡትና click ብሎ ራሳችሁ ላይ ብላችሁ ስትሰጡ ያለው ማለት ነው። ያ በውስጤ የተሰማኝን ስሜት እኔና እግዚአብሔር ነን የምናውቀው። ወዳችሁ ስታረጉና ተገዳችሁ በጣም ይለያያል። እምነትም እንደዛው ነው እና ይሄ ልጅ እንደው እየወጣ ሰውን የሰይጣን ዘፈን ነው፣ የሰይጣን እንዲህ ነው ምናምን እያለ ሰው ላይ fear ባይለቅ፣ ፍርሃት ባይለቅ it's not fair ቁም ነገር። በዛ ላይ ደግሞ እንደውም እሱ እንደውም more promote እያደረገ ነው እንደዚህ አይነት የመጥፎ መንፈስ የሚሉትን ነገር እና fair ያልሆነ ነገር ሰው ሲሰራ ትንሽ ከበድ ይላል። በጣም ነው እንትን የሚለው አይደለ እንዴ?
አሁን ይሄ እየበሰለ ነው። ይሄ እየበሰለ ነው። ብዙ እኔ አላበስለውም። ለምን በሉ እንትን ውስጥ ገብቶ ምንድን ነው ውስጥ oven ውስጥ ሲገባ በደንብ ካረኩት በኋላ oven ውስጥ ሲገባ ራሱን ችሎ እንደገና አንድ 15 ደቂቃ ነው፣ 15 ደቂቃ አይደለም፣ 30 ደቂቃ oven ውስጥ ስለማረገው እዚህ ጋር የግድ መብሰል የለበትም። ውይ እንደዚህ አይነት ነገር እምቢ ካላችሁ እንደዚህ ጓ ከዛ ደግሞ ወይ ደግሞ በሙቅ ውሃ ይኸው ሰራ። ከዛ በውሃ ልቅልቅ ይደረጋል። ሁለት ነው የምጨምረው ሶሱ ብዝት እንዲል እንደገና ውይ ውይ ውሃ በዛውበት። በጣም ውሃ በዛውበት። Should be fine. መሰል መሰል እናንተ ሽንኩርት ምናምን የምትከቱት መጨረሻ ላይ ነው። እኔ የምከተው መቼ ነው? ልክ አሁን ማለት ነው። ሽንኩርትና ዝንጅብል Okay። አሁን ምንድን ነው የማደርገው? ይኸው ላዛኛ shape ጋ ነው። ግን ምንድን ነው የማደርገው? መጀመሪያ ሶስ ቂጡ እንዳይዝ ነው የሚባለው ሶስ አረጋለሁ። እሺ፣ ሶስ መጀመሪያ ይደረጋል። ሙሉ ይሄ የ oven ድስት ስለሆነ ነው የምጠቀመው። Usually ሌላ አይነት አለ፣ ግን ይሄን ነው ለእኔ የምወደው። ይደረጋል አይደለም? ከዛ Shape ኡ እንኳን ትክክል ባይሆን ሞላ እንዲል ከዛ ምን ያህል ደረጃ እንዲኖረው like አንዳንድ ሰው ሶስት ዙር ያደርጋል፣ አንዳንድ ሰው ሁለት ዙር ያደርጋል። እስኪ እኛ እንደምናየው እንየውና እንደ ሰው ይለያያል። አንዳንድ ሰው ይሄንን ውሃ ውስጥ ያሞቀዋል። ምንድነው በሙቅ ውሃ አፍልቶት ነው ከዛ የሚጨምሩት። ግን እኔ ምንም ዋጋ የለውም ነው የምለው። ምክንያቱም ይሄ ሶሱ ራሱ በጣም hot ስለሆነ እንትን ማለቱ አይቀርም። ሁለተኛ ዙር ይታያችኋል አይደለም? ስራዬ ሼፍ መሆን ነበረብኝ፣ ወይ ሆቴል ውስጥ ወይ የሆነ ነገር ምግብ ቤት ውስጥ አካባቢ መስራት ነበረብኝ። ኢትዮጵያ ምን ህልሜ ምን እንደሆነ ታውቃላችሁ? ይሄ master ሶስተኛ ነው ያደረኩት አይደለም? Master Chef ምንድነው የኢትዮጵያ ገበታዎች ነው የሚባለው። የገበታዎች ላይ መቅረብ ፈልጋለሁ። እንደው አደራ ይሄን ካያችሁ እንደው አደራ መጥቼ መወዳደር ፈልጋለሁ። አመሰግናለሁ። Okay። ሶስተኛ ነው ይሄ። አሁን ምንድነው ይሄንን በደንብ አድርጌ ድፍን አደርገዋለሁ ላዩን አንድ ሶስ እንዳይታይ ሆኖ ማለት ነው። Okay።
እንዳለ እንደዚህ እንደዚህ ይደረግ፣ ድፍት ማለት በጣም ቁርጥርጥ ተደርጎ፣ ምክንያቱም ሲበስል ያው እንደ ቂጣ መጋገሩ አይቀርም እንደ እንትኑ። ከዛ ምንድን ነው የማደርገው? መድኃኒዓለም፣ white sauce እንደ እንጀራም እንደ ምናምንም ይደረጋል። ከዛ ከፈለጋችሁ color ኡ ዝም ብሎ ወጥ እንዲሆን፣ ምንድን ነው፣ colorish እንዲሆን ከፈለጋችሁ ሶስ ትጨምሩበታላችሁ። እንደዚህ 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 ይደረጋል። ከዛ ጫን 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 ጫን። Cheese ኡን ቦርሳ ውስጥ ብፈልገው ምን ብፈልገው የለም። አሁን እንደገና ሱቅ ሄጄ cheese አመጣለሁኝ ይሄ እስኪሞቅ ድረስ። ከዛ ደግሞ እናያለን ምን የመሰለ ላዛኛ እንደማሳያችሁ። I hope ትማሩበታላችሁ። አሁን ደግሞ ሞቅ ብሎ ወጣ። አሞኩትኝ። አሁን ልከትበት ነው cheese። ከዛ ደግሞ ይሄ oven ውስጥ ይገባል። Oven ውስጥ ይገባል። ከዛ ታዩታላችሁ። እሺ ጠብቁኝ። ቆይ ቆይ ቆይ። እስኪ ደግሞ አሁን ምግባችን እንደበሰለ እኔ ፎጣ የት ነበር ያደረኩት? ፎጣ ፎጣ ፎጣ፣ እጄ እንዳይቃጠል ማለት ነው። እስኪ ይሄ ላዛኛ ይባላል እንግዲህ። አሁን እንደ እንትን ይቆረጣል። ከዛ ሰሃን አለ። እስኪ ሞያሽ ሞያሽ ይነገርልሽ እስኪ፣ ምክንያቱም cheese ሄጄ ተመልሼ እኮ ነው ገዝቼ የመጣሁት። Simple አያችሁት? በቃ ይሄው ነው። ብዙ የሚያደናግር ነገር የለውም። ይሄ ነው፣ ይሄ ነው፣ ይሄ ነው እላችኋለሁ። ከዛ salad ይደረጋል። ከዛ ምሳ ላዛኛ ይባላል ማለት ነው። አሁን ሰርግ ምናምን ከፈለጋችሁ፣ ውሸቴ ነው፣ ግን ገበታ ላይ እንድቀርብ share አድርጉልኝ ለእነሱ። መልካም ቀን፣ መልካም ምሳ ለሁላችሁም።